Wallaggaa yaalii biiftuu.
Nagaan gibee konkolaate.
Wallamneeree shurrubbeetoo.
Garaan diree tokko yaade.
Wallaggaa yaalii biiftuu.
Nagaan gibee konkolaate.
Wallamneeree shurrubbeetoo.
Garaan diree tokko yaade.
በኦሮሚያ ክልል ወለጋ ዞን ነቀምት ከተማ የለውጥ አስተዳደሩንና መንግስትን የሚደግፍ ህዝባዊ ሰልፍ ተካሂዷል።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁ ጀማ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እንዲሁም ክርስቲያን ወገኖች ሰላም ሰላማችሁ ብዝት ይበል። እንግዲህ በወለጋ በለቀምት እንግዲህ ለቀምቴ ከተማ ቅውጥ ብላለች በሰልፍ ማለት ነው። አብችኮ አብችኮ እያሉ ነው። እና ምን መሰላችሁ፣ ስለ ወለጋ የተወሰነ ነገር ልበላችሁ ወይንም ስለ ኦሮሚያ የሆነ ነገር ልበላችሁ፣ በማቀው የማቀውን ልንገራችሁ ማለት ነው። ይሄ ሁሉ የግዳፍ ሰልፍ በእርግጥ የእሱን ፎቶ ቲሸርት ተሰርተው የተለበሱ ወጣቶች አሉ፣ መፈክሮች አሉ፣ ብዙ ነገሮች አሉ። እንግዲህ እንዲያያችሁት እንደሰማችሁት ማለት ነው። እሱም እንግዲህ ተለጥጧል፣ ኮርቷል ማለት ነው። ግን ወለጋ ላይ ለቀምቴኛ ለእኛም ቅርብ ናት። ባደግኩበት ሀገር እንግዲህ ምን መሰላችሁ፣ እንዲሁም ሁሉ ህዝብ ለግዳፍ ሲወጣ ይሄ ሁሉ ህዝብ ሁሉም ደስተኛ ወይንም ወዶት ወይንም ይሄንን ነገር ወዶት ወይንም ይሄንን ስርዓት ወዶት እንዳይመስላችሁ። ወለጋ ላይ ተድሮውም ማለት ነው የሆነ ነገር፣ የሆነ እናንተ የማትፈልጉት ነገር፣ የሆነ አሻጥር የተሞላበት ስብሰባ፣ የሆነ ሙሽኪላ ሲያስቡ፣ የሆነ ነገር ሲያስቡ ስብሰባ ያዛሉ አይደለ? ያንን ነገር ወዳችሁም ወዳችሁ ሳይሆን በግዳችሁ ያንን ስብሰባ ትሳተፋላችሁ። ለምን ብትቀሩ ወይንም እስራት ነው ወይንም የብር ቅጣት ነው። በአሁኑ ሰዓት ደግሞ ሌላም አለው። በአሁኑ ሰዓት ግድያም አለው ማለት ነው። ስለዚህ ሁሉም ሰው ይህንን ስርዓት ወይንም ይህንን አሁን ለዛሬ የወጡትን ሰላማዊ ሰልፍ ወይንም ዛሬ ለአብይ ግዳፍ የወጡት ሁሉም የሁሉ የኦሮሚያ እንደዚህ ማዕበል የታየው ሁሉም በግዳጅ የሚወጣው ጭምር እንጂ ወዶ እና ፈቅዶ የወጣው ሁሉ እንዳይመስላችሁ። የእውነት ይኸው ለአብይ ለዛሬ ትንሽ ለሳምንት ደስታ አግኝቷል። ሳምንት እንግዲህ ይጎሩበታል። እንግዲህ ጓጉንቸር ጓጉንቸር መስለው ብቅ ብለዋል በመነጽር ማለት ነው። ሽመልስ አብዲሳና አብይ አህመድ ማለት ነው። እና እውነት ለመናገር ሁሉም ሰው እኔ ወላሂ የሆነ ነገር ሲያስቡ ስብሰባ አለ ዛሬ ይላሉ። አይ እኔ አልችልም እንደዚህ እንደዚህ ከተባለ የወይ የሆነ ቅጣት አይ ትቀጣለህ ነው የሚሉት። አያዝኑም፣ ማዘኔታ እንኳ የላቸውም። በጠቅላላ የኦሮሚያ ክልል ወይንም የወለጋ ባለስልጣኖች የወረዳው አስተዳደር፣ የቀበሌው አስተዳደር በሉት ምክትላቸው፣ ተከታያቸው ሁሉም ተመሳሳዮች ናቸው። የኦሮሞ ባለስልጣን በቃ እዝነት የሚባል ነገር የለውም። ለራሱ ለቅርቡ ወይንም ለራሱ ህብረተሰብ ካልሆነ በስተቀር ማለት ነው። እውነቴን ነው የምላችሁ። ይሄን ነገር ምንም ወለጋ ላይ ተወልዶ ያደገ ሰው ያውቀዋል ሁሉንም ነገር። እኛ ባደግንበት እናውቀዋለን። በቃ ሁላችንም በሆዳችን አምቀን የያዝነው፣ በሆዳችን አምቀን ይዘን ያደግንበት ሀገር ነው ወለጋ ማለት ነው። አገሪቷ በጣም ምርጥና በጣም ደስ የምትል ሀገር፣ የምርት ሀገር፣ ችግር የማይታወቅባት ሀገር ነበረች። ነገር ግን በራሳቸው ጉዳይ ችግርን መርጠውታል ማለት ነው። እና እዚህ ጋር እነሱ አንድ ሌላው ደግሞ ማለት ነው እነሱ ስልጣን ይወዳሉ። በጣም ሲበዛ ስልጣን ይወዳሉ። የሆነ ባለስልጣን ሰው ሲያዩም ደግሞ በቃ የኦሮሞ ባለስልጣን ካዩም ደግሞ በቃ ያ አላህ ዓለምን የገዙ ይመስላቸዋል። ባይመቻቸውም እንኳ ያ ባለስልጣን እንኳ ባይመቻቸውም እንኳ የግድ ይወዱታል። በጣም እኔ እንጃ ራስ ወዳድ የእውነት ነው የምላችሁ፣ በጣም ይወዱታል። በሆነ ሰዓት ላይ አንገርጉትን እንትና አባዱላ ገመዳ ሊመጣ ነው ተብሎ ያ አላህ ኧረ ተውኝ እናቴ ቅውጥ አለች ጉትን፣ አንገር ጉትን ቅውጥ አለች። በቃ እንዲያው የሚሆኑት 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 ጠፋቸው። በቃ የሚሆኑት ጠፋቸው። እንግዲህ አባዱላ ገመዳን የነበረበትን ስልጣን ታውቃላችሁ ማለት ነው። በዛ ሰዓት የተናገረውን ነገር እኛ እንረሳውም። እዚህ ጋር መናገር አልችልም፣ አልፈልግም።
የሆነ ሰዓት ላይ እኔ ደግሞ ባደኩባት ክልል፣ እኔ ባደኩባት ከተማ ደግሞ ወረዳችን በአንድ ጎኑ በአባቱ የሳይንት ሰው ነው፣ አማራ ነው ማለት ነው። በእናቱ ኦሮሞ ነው። ግን ወረዳ ሆኖ ተመረጠ። ግን ፍትሃዊ መሪ ነበረ እሱ፣ ፍትሃዊ መሪ ነበረ። ግን አልቆየም፣ ብዙ አልቆየም። ፍትሃዊ በጣም እሱ ባለበት ሰዓት በጣም ፍትሃዊ፣ ከተማይቱ በቃ በፍትህ እያደረች ነበረ። ግን በሆነ በምክንያቱ እኔ እንጃ ረስቼዋለሁኝ፣ ለቀቀ። ወደ ሌላ ሀገር፣ ወደ አዲስ አበባ ይሁን ወደዛ መጣ እንጂ ማለት ነው። ግን እሱ በነበረበት ሰዓት ምክትሉ ኦሮሞ ነበረ። ምንም የአማራ ቅልቅል የሌለው ኦሮሞ ነው። ሁሉንም ስም መዘርዘር አልፈልግም፣ ቀበሌውንም መዘርዘር አልፈልግም። እና ይሄ ሰው ምክትሉ ወደ ለቀምት ስብሰባ ይመጣል። ያለውን የወረዳውን ህዝብ ለማስተዋወቅ፣ ምን ያክል ህዝብ አላት ለማስባል ምናምን መጣ። ጠይብ ምን ተፈጠረ? እና ጥያቄ ሲቀርብለት ምንድን ነው የተጠየቀው? በወረዳ ውስጥ፣ በአንተ ክልል፣ በአንተ ወረዳ ውስጥ ምን ያክል አማራዎች አሉ እና የተባለው። ግን እሱ ስንት ነው ያደረጋቸው ጌታዬ? ብቻ ግን ትንሽ ነው ያደረጋቸው። እኔ አላውቅም፣ ትንሽዬ ነው ያደረጋቸው። ያኔ 5,000 ይበል ዓለም ረስቼዋለሁ። እሱ ግን ይሄኛው እንደገና ለቀጣይ ይሄኛው ዋናው ወረዳ ለቀምት ላይ እንደዚሁ ስብሰባ ተጠራ። እንደዚሁ በአንተ ክልል ውስጥ ምን ያክል አማራዎች አሉ ሲባል በዛችው ክልል እንኳ በዛች ከተማ ውስጥ ብቻ ወደ 40 ምናምን ሺህ አማራዎች ይኖራሉ አሉ። እና ታዲያ ቀርጥፎ በልቷቸው ነው እንዴ? እና ያ ታዲያ ቀርጥፎ በልቷቸው ነው እንዴ? አያችሁት? ማርያም ሰፈር አለ፣ ማርያም ሰፈር ከጉትን የምንገባበት ወደ ለቀምት ማለት ነው ይመስለኛል። አዎ ማርያም ሰፈር አልሞይም እነዛን ታዲያ እሱ ቅርጥፍ አድርጎ በልቷቸው ነው እንዴ ያን ያክል ይሄን ያክል ያለኝ? ግን በዛ ሰዓት ያ ሰው ተስራ ተሰናበተ። ምክንያቱም ይሄኛው ፍትሃዊ ስለሆነ ነው ከስራ ያሰናበተው። ፍትሃዊ ስለሆነ እንዴት እነዚህኞችን እንዴት የት አድርጋቸው ነው ይሄን ያክል ነው ያልከው ብሎ መጥቶ ከስራ አሰናብቶ ለአመት ነው ለእንደዛ ተቀጥቶ ይቅርታ ጠይቆ ነው የገባው። እና ስለዚህ ስልጣን በጣም ይወዳሉ። ስልጣን በጣም ይወዳሉ። በስልጣናቸው ደግሞ ከበታቻቸው ያለውን ወይንም ደግሞ የራሳቸው ብሔር ካልሆነ በጣም ጨቁኖ የሚይዝ ማህበረሰብ ማለት እኔ ወላሂ እዚህ ጋር ምንም በሉኝ ምንም የኦሮሞ ህዝብ ነው ወላሂ። ሌላውን ህብረተሰብ ወይ በተለይ አማራን ጨቁኖ የሚይዝ የኦሮሞ ህዝብ ነው። ወላሂ ወላሂ ነው የምላቸው። አንዳንድ ሊኖሩ ይችላሉ፣ አንዳንድ ፍትሃዊ ሊኖሩ ይችላሉ። ግን በብዛት የሚባለው እንደዚህ ናቸው። ለማንኛውም ማለት ነው like፣ share፣ subscribe ማድረጋችሁን አትርሱ። ሀቅን ከመናገር እውነትን ከመናገር አንለፍ። እውነት ነው መናገር ያለው ምድር ላይ ያለውን ነገር አውርተን ወይንም ተናግረን እውነቱን ሀቁን ፍርጥርጥ አድርገን በፍትሃዊነት እንደር።